በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ የሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። ድንግል ወላዲተ አምላክ የተመሰገነች ትሁንልን። ቅዱሳን ጻድቃን ሰማዕታት ክብርና ምስጋና ይድረሳቸው፣ አሜን። እንደ እግዚአብሔር ቸርነት እዚህ ደርሰናል። ዛሬ የመልአኩ የቅዱስ ዑራኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። የመልአኩ የቅዱስ ዑራኤል በረከት ቃል ኪዳን በሁላችንም ላይ ይደርብን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ ሐምሌ። ጸሎቱ ወአስተብቍዖቱ የሀሉ ምስለ ገብሩ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም እናምናለን። ልመናው አማላጅነቱ ለዘላለሙ ከሁላችን ጋር ይሁንና በሐምሌ 2 ቀን የሚነበብ የሚጸለይ የመላእክት አለቃ ቅዱስ ዑራኤል ድርሳን ነው። ቅዱስ ዑራኤል የድርሳኑ መጻፊ እነዚህን ቅዱሳን ክብራቸው እንደተናገረ ያግብአ ጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስን እና ደብረ ብስራትን ጎበኛቸው፣ አከበራቸው። ከዚህ በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያ ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12ቱን ክፍል ተከፍለው ወደ እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውንም ሀገረ ስብከታቸው እንደሚከተለው ነው። የደብረ ሊባኖስ የግራሪው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሬዎስ፣ የመራቤቴውና የመንዙ የሰርማቱ መርቆሬዎስና የፈጠጋሩ ማትያስ፣ የጸላልሹ ታዴዎስና የዳውሮ ተስፋ ሕፃን፣ የወንጁና የጉጉቱ የጉራጌውም ሀገር ኢዮስያስና የአናርዕት ሀገር ዮሴፍ፣ የዳሞቱ መድኃኒነ እግዚእ ወገጉ ሳሙኤል፣ የዲቢ ወይም የጊቢ ገብረ ክርስቶስ ናቸው። እነዚህም ቅዱሳን ሸዋንና ጉራጌን አንርዕትንና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና የወንጌል ቃል በንጉሱ በአምደ ጽዮን ዘመነ መንግስት አስተማሩ። የዚህም ንጉሥ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህ በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ድንግል ማርያምን የሚወድ ነበረ። እሱም የወንጌላዊ ሉቃስ የሳለችውን የእመቤታችንን ስዕሎች ከኢየሩሳሌም አስመጣ። አንዲቱም ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛውንም በደብረ ወርቅ፣ ሶስተኛውንም በሐይቅ ውስጥ አኖራት። ወንጌላዊ ዮሐንስ የሳለው የዑራኤልን ስዕል ግን በከተማ ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከእሱ ጋር አኖረው። የጌታችን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምሳለ ሀገር በክብረ ነገሥት ደብረ ውስጥ አስቀመጠው። ያንንም ደብረ ከከበሩት አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ ሀገር ብዙዎች ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከመሐላቅ አገር መጽሐፈ ግብረ ሕማማትና ሃይማኖተ አበው እንዲሁም አምላክን የወለደች የእመቤታችን የድንግል ማርያም የድርሳኗን ዜና የሚያበስር መጽሐፍና አልሐቀፋሩ ከሚባል ከልጇ ታምር ጋር መጣ። ይህም ተረፈ ወንጌል ማለት ነው። ሶስተኛም የአንቀጹ ቁጥር 49 ከንዑሳን ምዕራፎቹ ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። አራተኛ አምላክን የወለደች እመቤታችን የድንግል ማርያም የተአምራቶቿ መጽሐፍ ቁጥሩ 367 የሆነ ከጥልጥያው ከደቅሲዮስ ዘንድ ቁጥሩ 900 የሆነ ከእንጦንስ ደብር መጣ። አምስተኛም ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ ስድስተኛ አንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናው መጽሐፍና የሳዊሮስ መጽሐፍ፣ የቂሳርያ ባስልዮስን መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽቢንን መጽሐፍ፣ የእስክንድርያው አባ ጌርሎስ፣ የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም በነፍስ በስጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት ሰባተኛ አምላክን እናት በዓል እንደ ልጇ በዓል የሚከበርበትና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያን ዘመን ከእሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛ የወልድባው አባ ሳሙኤል፣ አራተኛ የሸግላውና የዋልድባው አባ ጊዮርጊስ ናቸው። በሱ ዘመን በቅዱስ ዑራኤል ጸሎት በሀገራችን ኢትዮጵያ በቀናች ሃይማኖት ማለት በተዋሕዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ስራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማ አርዕድ ተባለ። አባቱ መንፈሳዊ እንደሆነ እሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን ከሰራ በኋላ እንዲሁ በዚሁ ሀገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሰራ። ዳግመኛም ወደ ጎጃም ሄደና ፊተኛውን አፍርሶ ታቦተ ቅዱስ ጊዮርጊስን በታላቅ ቤተ ክርስቲያን ሰራ። ስሟንም የደጋዋ ደብረ ድማህ ብሎ ሰየማት። አከበራት፣ ከፍ ከፍ አደረጋት። ቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የበበው አገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ የሕይወት ሀገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደስ ሁለተኛው ስሙ ቴዎዶሲዎስ፣ ሶስተኛም ስመ መንግስቱ ውድማ አርዕድ የተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ የቤተ ክርስቲያንን ሰራ። መነኮሳቱን ወይም ካህናቱን መቃብሩን ከታቦተ ማርያም ጋር በወርቅ ጽና እንዲሁም በዕፀ መስቀልና ከእብነ በረድ አረንጓዴም አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት ነጭ ዕንቁ በሆነ በብሬልና ቢጫ አይነት በሆነ በአጵሮጊዮን ዕንቁ በተሰራ የወርቅ ጽና እንዲያጥኑ አዘዛቸው። በሱ ዘመን መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ በታቦተ መድኃኔዓለም ስም ሲሆን የዚህን ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከብር አደረገ። የአባታችን የአባ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደባት ዕለት ስለሆነ በዚህ ዕለት እንዲከብር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾመ ወራት ስለሆነና የአባታችን የገብረ መንፈስ ቅዱስ ዕረፍት መጋቢት 5 ቀን ስለሆነ በዚሁ ፋንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከብር አደረገ። ሁለተኛይቱም በእመቤታችን በድንግል ማርያም ስም፣ ሶስተኛይቱም በጴጥሮስና በጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከብር አደረገ። አራተኛይቱንም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከብር አደረገ። አምስተኛይቱንም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከብር አደረገ። እንግዲህ በዝቋላ ደብር እንዲከብሩ ያደረጋቸው በዓላት እነዚህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበር ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያትም በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾም ወራት የሐዘን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰት ስለማይገባ ነው። ስለዚህም ንጉሡ እንድርያስ የመጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከብር አደረገ እንላቸዋለን። በደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለበትን መስዋዕት ጌታችን ተቀበለ። ንጉሡ እንድርያስን በተመረጡ በካህናት እጅ ስጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ የስሙ ምልክት እ ይነግሳል ተብሎ የተደረገው ቃል ተፈጸመ። ይህም ንጉሥ በደብረ የረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለሙ ወደማያልፈው ደስታ ካለበት ወደ ገነት ገባ። ከዚህ በኋላ ሃይማኖት የቀና ወንድሙ ዘርዓ ያዕቆብ ነገሰ። እሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያን ሰራ። ሁለተኛም ቅድስት በሆነች በእናቱ በድንግል ማርያም ስም፣ ሶስተኛም የመላእክት አለቃ በሆነ በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና አደ ሸዋ ወጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 21 ቀን እንዲከብር አደረገ። የወገጉ አባ ሳሙኤል ልጅ የሆነ ጻድቁን አባ መብዓ ጽዮንን ለዚች ደብር አበምኔት ማስተዳደሪያ አድርጎ ሾመው። ከዚህ በኋላ ወደ ግብፅ ሄዶ የእስላሞቹ ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። ይህ የእስላም ንጉሥ የእስክንድርያውን ሊቀ ጳጳስ አባ ሚካኤልን ወርቅ ስጠኝ ቢለው እምቢ አልሰጥም ስላለው አስሮት ነበርና ይህም ወርቅ ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል ለአምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው። ስለዚህ አባቶች ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው። የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው። ስለዚህ ለእስላሞች ሰራዊት ንጉሥ ይህን ወርቅ ብሰጠው በሰማዩ ንጉሥ ፊት ወቀሳና ኀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለ ጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያናትን በሙሉ በእሳት አቃጠላቸው። ንጉሡ ዘርዓ ያዕቆብም ይህንን በሰማ ጊዜ ወዲያውኑ ወደ ግብፅ ሀገር ሄደ። የእመቤታችን የድንግል ማርያም የረዳትነቱ ኃይልና የመላእክት አለቃ ቅዱስ ዑራኤል አማላጅነት እየረዳው ያለምንም ተቃውሞ ወደ አረብ ሀገር ገባና የእስላሙ ንጉሥ አህመድን ገደለው። የአዳልና የጥልጣል ባለባት መደላይንም ገደለው። አባ ሚካኤልና ግን እስራቱ ፈቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንጻ ውስጥ በደብረ ከርቤ እንዲቀመጥ አደረገ። የዳግማዊ ዳዊት ልጅ እህቱ እሌኒ ንግስትንም በእመቤታችን በድንግል ማርያም ስም ከሁሉ በሚበልጥ በስራውም ያማረ ቤተክርስቲያን ትሰራ ዘንድ አዘዛት። እሷም ከፊተኛው ይበልጥ በወርቅና በብር አስጊጣ ሰራቻት። የዚህችው ቤተ ክርስቲያን ስርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀሉ ጊዜ ከጎኔ የፈሰሰውን ደሜን ቀድቶ ይህችን ደብር ሁለንተናዋን ቀድሷታል። ስለዚህ ለጌትነት ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁን ምስጢረ መለኮቴ እንደተገለጸበት እንደ ደብረ ታቦርና እንደተሰቀልኩበት እንደ ቀራንዮ አደባባይ እንዲሁም ንጹሕ የሆነ ከስጋዋ ስጋ ነስቼ ሰው እንደመሆኔ እንደ እናቴ ሀገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅም ሆነ ከቅርብ መጥቶ ክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ይቆጠርለታል። ዳግመኛም አባቱ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋራ ባሰሯት በዚህች በእናቴ ቤተ ክርስቲያን ውስጥ ሥጋዬንና ደሜን የተቀበለውን ሰው ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባር አሻግሬ ጽድቅና ሕይወት ደስታንም ካለበት ገነት ውስጥ አኖረዋለሁ። ይህም የጌታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሰራና አንደኛዋን በአትሪብ ሀገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችው ደብረ ብስራት ተብላ የምትጠራው ከደይ ተራራ በታች በምትሆን ሁለት ቤተ ክርስቲያን ሰራ። እንዲሁም በግራዋና በቀኟ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሴፍ አጥራ ብሎ ሰየማት። የሕንጻዋን ስራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ከአለቃቸው ከቅዱስ ዑራኤል ከእመቤታችን ከቅድስት ድንግል ማርያም ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚያቃጥል ክንፋቸው አጥር ሆነው ከቧት አይቷቸዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች እድ አጥራ ብሎ ሰየማት። ከዚያም ወደ ዳሞት ሀገር ሄደና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሰራና ዳግማዊት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህም በኋላ ተመልሶ ወደ ባህረ ጣና ደሴት ሄደና ሁለቱ ነገስታት አብርሃና አጽብሃ የሰሯቸው ቤተ ክርስቲያኖች ሕንጻቸውን አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበት ቦታ ላይ አምላክን የወለደች በእመቤታችን በድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያንን ሰራ። የይፋቱን ጻድቅ አባ ዮሐንስን አበ ነፍስ አደረገውና ለዚቹ ደብር አስተዳዳሪ ሾመው። ይኸው ክቡር አባት የሆነ አባ ዮሐንስ ምንኩስናን የተቀበለው ከአባ በትረ ማርያም ነውና። መጽሐፍ ትምህርት የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናውንም ስነ ስርዓት የተፈጸመለት ደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደገው ግን ይፋት በደንስና በየሽ ገዳም ውስጥ ነው። ንጉሱ ዘርዓ ያዕቆብን በሰላም ይቀበርባት ዘንድ ባህረ ጣና ደሴት በአሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኘባት ዘንድ ተስፋ አድርጓልና። እሱም ከእመቤታችን ከድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነት አለውና እንዳሰበ አደረገና በሰላም አርፎ በዚች በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለም ወደማያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፍ ወይም ድርሳን ይነግሳል ተብሎ የተነገረው ቃል እነሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀድቶ ከረጫት በመንዙ ውስጥ አምላክን ወለደች። በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። ጌታችን ኢየሱስ ክርስቶስ ደም ስለረጨ ፈንታ ለዚሁ መልአክ ለዑራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚቹ ደብረ 44 ርስት ጉልት ሰጠ። የደብሯንም ስም ስዕለ ማርያም ብሎ ሰየማት። ከብዙ ዘመንም በኋላ ይህ ንጉሥ በሰላም አረፈና ለዘላለም ወደማያልፈው ወደ ሕይወት ሀገር ገባ። ቅዱስ ዑራኤል የድርሳኑ መጽሐፍ በይነግስ ይነግስ ተብሎ የተጻፈው ቃል በዚሁ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በሱ ዘመን የቀናች ሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን ስነ ስርዓት ሕጎቿ ሁሉ ተወሰኑ። በ81ዱ የመጽሐፍ ትርጓሜ ሁሉ ስምምነት ተደረሰ። በካህኑ በቅዱስ ያሬድ በተደረሰው ዜማና በቅኔው ማገባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ የያሬድና የአባ ጊዮርጊስ፣ የንጉሡ የዘርዓ ያዕቆብ የማህሌታቸው ድርሰት፣ የአባ ገብረ ማርያም ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና፣ ወንድሞቼ፣ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ እነዚህን የቅዱሳን ድርሰት የማህሌት ስራና ቅኔ ሰላምታም እንዳይጸለይ በከለከለበት ጊዜ የተፈጠረውን ተአምር ልንገራችሁ ስሙኝ አለ። ከዕለታት በአንድ ቀን ከንጉሱ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጓሜ ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወደ ሰማይ አሳረገው። ያን ጊዜ መላእክቶች በከተሞቻቸው ሆነው በያሬድና አባ ጊዮርጊስ በዘርዓ ያዕቆብና በአባ ገብረ ማርያም ማኅሌት ወይም ምስጋና አምላክን የወለደች እመቤታችን ስለ ድንግል ማርያም ክብር በእነዚሁ የዜማ ስልቶች ሲያመሰግን አሳየው። ያን ጊዜ ቅዱስ ዑራኤል ያን መምህር ይህን ሁሉ አየ አወቀህም። እንግዲህ ወደ ንጉሥ ወደ እስክንድር እንውረድ አለው። ያ መምህር ጌታዬ ሆይ፣ እኔ እስከ ዘላለም በዚች በምታምር ሀገር እኖራለሁ እንጂ አልወርድም፣ ወደ ንጉሱ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚች ሀገር ውስጥ በፍጹም አትኖርባትም። የሚኖሩባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ሀጊታው አባ ገብረ ማርያም እንዲሁም የንጉሱ የበእደ ማርያም ልጅ በጸሎቱ ከሞተች በኋላ ያስነሳት የሰዓለ ማርያምና የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪው እኔም እንደ ቅዱሳን እሆናለሁ አለ። ነገር ግን የዜማን ትምህርት እንደነሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማር አርጅቻለሁና ዕድሜዬም 72 ዓመት ሆኗል አለ። ቅዱስ ዑራኤልም መለሰና የቅኔና የዜማን ትምህርት ይገለጽልህ ዘንድ ይህን በእጄ ያዝኩትን የሕይወትና የእውቀት ጽዋ ንሳ፣ እንካ ጠጣ አለው። ከዚያ ሚስጥር የሚገልጸውን ጽዋ ልቦና አጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ሰጠው አለውና ያንን መምህር በቃና ዘገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሱ እስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣው ዘንድ ለእስክንድር ሰጠው። ከዚህ በኋላ ንጉሱ እስክንድር በመንፈስ ሰከረና ድርሰት ለመድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር ጉባኤ ቃናና መወድስ ዘአምላኬ ዋዜማና ስላሴ ደረሰ። እንደዚሁም ይህ ሰምረ ክርስቶስ የተባለው መምህር ዘኢዜና ሳእለከ ዕጣነ ሞገር የተባለ ቅኔ ደረሰ። ንጉሥ እስክንድር በነገሰ በ17 ዓመቱ የክርስቶስን ሥጋና ደሙን በንጽሕና የተቀበለባት ሚስቱ ሞተችበትና በመንግስቱ ላይ ወንድሙ ናዖድን አንግሶ ምድራዊ የሆነች የአባቶቹን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግስት ተከተለ። ከዚያም ዳግማዊ ዳዊት ባሳነጻት ደብረ ከርቤ በምትባል ቤተ ክርስቲያን ሥርዓተ ምንኩስናን ተቀብሎ በሰላም አረፈና በዚች ቦታ ተቀበረ። ወንድሙ ናዖድ በነገሰ ጊዜም በጽድቅ ስራና በቀናች ሃይማኖት ጸንቶ አባቱና ከወንድሙ የቀረውን ስራ ሁሉ አሟልቶና አስተካክሎ ሰራ። ለእሱም ለወንድሙ ቅዱስ ዑራኤል ጽዋ ልቦና አጠጣው። አምላክን የወለደች የእመቤታችን ድንግል ማርያምን መልክዓ ውዳሴንና እንዲሁም ከቅዱሳን መኳንንቶቹ ጋር የመልኮቿን ምስጋና ሰላምታ ደረሰ። የመኳንንቶችም ስም አንደኛው አርከ ኢየሱስ፣ ሁለተኛው ገብረ ኢየሱስ ሲሆን በምንኩስና ስማቸውም ሰይራስና ባሊያ ነው። ንጉሡ ናዖድ ራስ ሰይ በተባለ በዚሁ መኮንን ከተማ በዩዮ ውስጥ አምላክን በወለደች እመቤታችን ድንግል ማርያም ስም ታላቅ ቤተ ክርስቲያን ሰራና ስሟን ደብረ ሰይ አላት። በውስጧ መስዋዕትን የሚሰውና በማኅሌት የሚዘምሩ ቅዱሳን የሚሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱም ከዚቹ ደብረ ወደ ሌላ እንዳይዘዋወርም እንዳይወጣ አዘዘ። የመሃግል ሀገር ንቡራነ እድና ጳጳስ የደብረ ሊባኖስ መምህር ወደዚች ደብር በመጡ ጊዜ ለራሳቸው ድባብን እያደረጉ ሲል አዘዘ። ነገር ግን እነዚህ ንቡራነ እዶች ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስያዙ። በዚቹ ደብር ውስጥ ድባብን ማድረግ ያለ ደብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና የደብረ ሊባኖስ ንቡረ እድ ድባብ በማድረጉ ከከተታ ሀገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህ በኋላ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ሰርቷልና። ሶስተኛም የመሃግሉ ሀገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቀውስጦስ የስብከቱ ክፍል ስለሆነ ነው። የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመው ከከሃዲዎች ወይም ከአላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይህችም ደብር ንጉሥ ናዖድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ መንዝ ሀገር ሄደና ሶስት ቤተ ክርስቲያን ሰራ። አንደኛዋን ቤተ ክርስቲያን በእመቤታችን በድንግል ማርያም ስም፣ ሁለተኛውን በቅዱስ ዑራኤል ስም፣ ሶስተኛውን እመጓ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልሆነ ደንገዜ ደብረ ቆጵሮስ በሚባለው ነው። ሶስተኛ ያለውም የአዜብ ምድር ደብረ ምድርያ የሚባለው ነው። እነዚህን ሶስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ ሀገር ከመንዝም አገዛዝና መሳፍንት እንዳይጠፋ ለናዖድ ቃል ኪዳን ሰጠው። ንጉሥ ናዖድም ኃላፊ ከሆነው ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ አምላክን እናት የጽንሰቷን ዕለት በዓል በሚከበርባት ዕለት በነሐሴ 7 ቀን አረፈ። ይኸውም ናዖድ ንጉሥ የእስላሞችና የአረሚን ወገን ወይም የከሃዲን የተንኮልና የዓመፅን ዘመን የሆነችውን የ8ኛውን ሺህ ዘመን እንዳያሳየው አምላካችን ለምኖታልና። ወንድሞቼ ስሙኝ፣ የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት፣ አክብሩትም። የነገስታት ልጆችና የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊው ዓለም ከጽኑ ጠላት ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ ከይኩኖ አምላክ ጀምሮ እስከ ናዖድ ንጉሥ ድረስ ያሉትን የስራቸውን ዜናና የቀናች ሃይማኖታቸውን ጽናት እንደነገርናችሁ እንደ ዘጠኙ ቅዱሳን አባቶች ነገስታት ከዳግም ሞት ያድናችኋልና። የዚህ የመላእክት አለቃ የሆነ ቅዱስ ዑራኤል የጸሎቱ የረዳትነቱ ለዘላለም ከሁላችን ጋር ይሁን፣ አሜን። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ሊቀ መላእክት ቅዱስ ዑራኤል መጨረሻችንን ያሳምርልን፣ ምልጃ ጸሎቱ አይለየን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።